ሰላም ውድ የቻናሌ ቤተሰቦች፣ እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ የመጣችሁ እንዴት ናችሁ? ሳምንታችሁ እንዴት ነበር? እኔ እግዚአብሔር ይመስገን ጥሩ ጊዜ ነበረኝ። እንግዲህ ዛሬም እንደተለመደው ቆንጆ ቪዲዮ አዘጋጅቼላችኋለሁ፣ ይጠቅማችኋል ብዬ ያሰብኩትን። ይሄን እንግዲህ የምታዩትን እቃ ብዙዎቻችን ከሀገር ውጭ የምንኖር በየዕለት ዕለት የኑሮ እንቅስቃሴያችን ውስጥ እንጠቀምበታለን ብዬ አምናለሁ እና በደንብ እናውቀዋለን። ነገር ግን አጠቃቀሙን በደንብ ለማናውቀው፣ አዲስ ለሆን፣ በተለይ ደግሞ አገር ቤት ለምንኖር ሰዎች ማይክሮዌቭ ውስጥ ቢገቡ ከጤና አንጻር፣ ከ safety አንጻር እንዲሁም ደግሞ እቃውን damage ከማድረግ አንጻር የማይመከሩ ነገሮችን አሳያችኋለሁ። በመጀመሪያ ማይክሮዌቭ ውስጥ መግባት የለበትም ተብሎ ከሚመከረው ውስጥ አንዱ styrofoam ነው። ምግባችንን በዚህ takeaway ይዘን የምንመጣበት ብዙዎቻችን እናውቀዋለን። ከነ ምግቡ ይሄንን አስገብተን ካሞቅነው በባህሪው የመቅለጥ ነገር አለው። እሱ ብቻ አይደለም፣ ከጤናም አንጻር ደግሞ በሚቀልጥበት ሰዓት toxic የሆኑ ኬሚካሎችን ከውስጡ ይወጣል እና ያ ደግሞ ምግባችንን poisonous ያደርገዋል። ከነ እቃው ማሞቅ ከፈለግን ከ styrofoam ኡ ጀርባ microwave safe የሚል እንደዚህ እንደምታዩቸው አይነት ምልክቶች መኖሩን ሁሌም ማረጋገጥ ይኖርብናል። ከሌለው ግን ሴራሚክ ብዙ ጊዜ ይመከራል። ቤታችን በሚገኘው plate፣ ceramic plate በዛ ገልብጦ ማሞቅ ነው። ሌላኛው ደግሞ ማይክሮዌቭ ውስጥ እንዳናስገባው የሚመከረው aluminum foil ነው። ብዙዎቻችን ይሄን oven ውስጥ ማድረጊያነት እንጠቀምበታለን፣ ጠቅልለን እናስቀምጥበታለን እንደ መሸፈኛ። ነገር ግን ለማይክሮዌቭ አይመከርም። ምክንያቱም ውስጥ በምናስገባበት ሰዓት ከማይክሮዌቭ የሚወጣው ጨረር ወይም ደግሞ electromagnetic wave አልሙኒየሙ ላይ በሚያርፍበት ሰዓት ያንን absorb ማድረግ ስለማይችል፣ power ኡን ወደ ውስጥ ማስገባት ስለማይችል reflect ነው የሚያደርገው። በዚህ ምክንያት ደግሞ እሳት ይፈጥራል። ይሄ ደግሞ ከ safety አንጻር አይመከርም። ሌላኛው ደግሞ መግባት የለባቸውም ተብሎ የሚመከሩት any የፕላስቲክ እቃዎች ናቸው። እነዚህ የፕላስቲክ እቃዎች ውስጥ በምናስገባቸው ሰዓት ይቀልጣሉ። ቅድም የገለጽኩት አይነት ይቀልጣሉ። መቅለጣቸውን ብቻ ሳይሆን የተሰሩበት ኬሚካል ከዛ የሚወጣው ምግባችንን toxic ያደርግብናል። ነገር ግን በፕላስቲክ እቃዎች ምግባችንን ማሞቅ ከፈለግን deliberately ለማይክሮዌቭ የሚሰሩ የፕላስቲክ እቃዎች አሉ፣ safe የሚል ጽሑፍ ያለባቸው። እነሱን በማድረግ ጤናችንንም መጠበቅ እንችላለን። ሌላኛው ደግሞ መግባት የለባቸውም ተብሎ የሚመከሩ ብረት ነክ የሆኑ እቃዎች ናቸውና በእነዚህ እቃዎች ምግባችንን አስገብተን ስናሞቅ መጠጫም ሊሆን ይችላል፣ መመገቢያ ሳህንም ሊሆን ይችላል፣ ማንኪያ ሹካም አብረን ጨምረን አስገብተን ሊሆን ይችላል። በባህሪያቸው ውስጥ ሲገቡ እሳት የመፍጠር አቅም አላቸው እና ያ እሳት ደግሞ ማሽናችንን damage ያደርግብናል። ከ safety አንጻር ደግሞ አይመከርም። ሌላኛው ደግሞ ምግባችንን እንደተሸፈነ ከነወረቀቱ ማይክሮዌቭ ውስጥ ማስገባት safe አይደለም። ምክንያቱም በቀላሉ እሳት ስለሚይዝ እና ስለሚቀጣጠል ምግባችንንም damage ያደርጋል፣ ማሽናችንንም ደግሞ damage ያደርጋል። ስለዚህ ማይክሮዌቭ ውስጥ ምግባችንን አስገብተን ከማሞቃችን በፊት ሁሌም ሳንረሳ ከስሩ paper bag ኡ ስር Microwave safe የሚል ጽሁፍ መኖሩን check ማድረግ ነው ያለብን። አለበለዚያ ቤታችን በሚገኘው safe በሆነው እቃ አውጥተን ማሞቅ ነው። ይሄኛው ደግሞ ምግብን አስገብተን ሳናሞቅ ወይ ረስተንም ሊሆን ይችላል፣ ብቻ ባዶውን run እንዲያደርግ ማድረግ ይሄ ለ explosion ይዳረጋል እና ማሽናችን እንዲፈነዳ፣ እንዲበላሽ፣ damage እንዲሆን ያደርገዋል እና ይሄንን መጠንቀቅ አለብን። ሁሌም ምግባችንን አስገብተን run ማድረጋችንን እርግጠኛ መሆን አለብን። በስተመጨረሻ ደግሞ እንደ tip የምነግራችሁ ምግባችንን በምናሞቅበት ሰዓት protector cover ብናደርግ radiation እንቀንሳለን። ከእንደገና ደግሞ የሚረጫጨውን mess መቀነስ እንችላለን ማለት ነው። ይሄን ማግኘት ማንችል ከሆነ፣ protector ኡ የሌለን እና ማግኘት ማንችል ከሆነ ደግሞ paper towel በዛ በመሸፈን ምግባችንን radiation መቀነስ እንችላለን። ሌላኛው ደግሞ አንድም ምግብ ከአንድ ጊዜ በላይ ማይክሮ ውስጥ አስገብተን ማሞቅ የለብንም፣ ለባክቴሪያ የተጋለጠ እንዳይሆን። እንግዲህ ውድ ተመልካቾቼ ዛሬ ይጠቅማችኋል ብዬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ከወደዳችሁት like ብታደርጉ፣ ለሌሎች share ብታደርጉ፣ ሀሳብ ካላችሁ ደግሞ ነፃ ሆናችሁ ብትሰጡኝ በጣም ደስ ይለኛል። በሚቀጥለው ደግሞ በሌላ ቪዲዮ እመለሳለሁ። እስከዛ ድረስ የተባረከ ሳምንት ይሆንላችሁ።